አሰልጣኝ ጸጋዬ ኪዳነ ማርያም 10,000 ብር ሲቀጣ የቅዱስ ጊዮርጊሱ አሮን አንተር አምስት ጨዋታ ታገደ። ዘገባው የአንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። በ14ተኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች ላይ የውድድርና ስነ ስርዓት ኮሚቴው ከዳኞች፣ ከግጥሚያ ታዛቢዎችና ከሌሎች አካላት የቀረቡለትን ሪፖርቶች መርምሮ ካጸደቀ በኋላ የዲሲፕሊን ውሳኔዎችን አሳልፏል። በዚህም መሰረት የወልዋሎ አዲግራት ዩኒቨርሲቲው አሰልጣኝ ጸጋዬ ኪዳነ ማርያም ክለባቸው ከወላይታ ዲቻ ጋር ባደረገው ጨዋታ ወቅት 92ኛው ደቂቃ ላይ ዳኛን አጸያፊ ቃል በመሳደብ በቀይ ካርድ ከሜዳ የተወገዱ በመሆኑ አሰልጣኙ ለፈጸሙት ጥፋት በኢትዮጵያ ፕሪምየር ሊግ የውድድር ደንብ ክፍል 1 አንቀጽ 13 ንዑስ አንቀጽ 13 ተራ ቁጥር 13 መሰረት ሶስት ጨዋታ እንዲታገዱና በተጨማሪም የ10 ሺ ብር የገንዘብ ቅጣት ተወስኖባቸዋል። በተመሳሳይ የቅዱስ ጊዮርጊሱ ተጫዋች የሆነው አሮን አንተር የአምስት ጨዋታ እገዳ ቅጣት ተላልፎበታል። ተጫዋቹ ቅጣቱ የተላለፈበት ቡድኑ ከስሁል ሽረ ጋር በነበረው ጨዋታ የሥነ ስርዓት ጉድለት ፈጽሟል በሚል ነው። ምንም እንኳን ተጫዋቹ በዕለቱ በቋሚም ሆነ በተቀያሪ ዝርዝር ውስጥ ባይኖርም፣ ቡድኑ ከስሁል ሽረ ጋር በነበረው ጨዋታ ከጨዋታው መጠናቀቅ በኋላ ተጫዋቹ ወደ መልበሻ ክፍል በሚያመሩበት ወቅት ከጨዋታ ውጪ የሆኑ ተጫዋቾች ከሚቀመጡበት ቦታ በመነሳት የተጋጣሚ ቡድን ተጫዋችን ለመደብደብ እንደተጋበዘና በጸጥታ ኃይሎች ተይዞ እንደተገለገለ በውድድር አመራሮች ሪፖርት ቀርቦበታል። በመሆኑም ተጫዋቹ በፈጸመው ጥፋት መሰረት ከ15ኛው ሳምንት ጀምሮ ቅዱስ ጊዮርጊስ በሚያደርጋቸው አምስት ተከታታይ የሊግ ጨዋታዎች ላይ ስታዲየም ገብቶ እንዳይመለከት የውድድርና ስነ ስርዓት ኮሚቴው ወስኖበታል። ይሁን እንጂ ቅጣቱ ክለቡ ተጫዋቹ በቀጣይ አሰልፎ ማጫወት ቢፈልግ ይችላል ወይስ አይችልም የሚለው በተመለከተ ግን ያለው ምንም ነገር የለም። የሊግ ካምፓኒው የውድድርና ስነ ስርዓት ኮሚቴ በሌሎች ተጫዋቾችም ላይ የገንዘብና የጨዋታ ቅጣት አስተላልፏል።